አላሁ ስብሓነሁ ወተዓላ እውር አድርጌ ቀሰቅሰዋለሁ። ቃለ ረቢ ሊመ ሐሸርተኒ አዕማ። ያ ሰውዬ ምን ይላል? እንዲህ ጌታዬ ለምን እውር አድርገህ ቀሰቀስከኝ ይላል። የቅያማ ቀን አላሁ ስብሓነሁ ወተዓላ ምን ይላል? ፈከዛሊከ አተትከ አያቱና፣ የእኛ ቁርአን፣ የእኛ ነቢይ፣ የእኛ ተአምር መጥቶ በዱንያ ላይ ተነግሮ ተመክረህ እኔን አልገዛም ብለህ አሻፈረኝ አላልክም? ስለዚህ ዛሬም ረስቼሃለሁ፣ ዛሬም ትቼሃለሁ ይለዋል አላሁ ስብሓነሁ ወተዓላ። የዛኔ መሄጃው የት ነው? የቅያማ ቀን ስቃዩ ሰቀቀኑን አላሁ ስብሓነሁ ወተዓላ ሰው ለሌላ ሰው የማያድንበት መሆኑን ሲገልጽ የውመ የፊሩ ልመርኡ ሚን አኺ፣ ሰውየው ከወንድሙ ይሸሻል። ዛሬ እኮ ወንድም እንዲሆነ ቢባል ወንድሙን ለማዳን የሚችለውን ጥረት ያደርጋል አይደል? የቅያማ ቀን ግን ወንድሙ ከወንድሙ ይሸሻል። ወኡሚሂ ወአቢህ፣ ከእናቱ ከአባቱ፣ ወሳሒበቲሂ ወበኒህ፣ ከሚስቱ ከልጆቹ ጥሏቸው ይሄዳል። ወይኔ ነፍሴ ነው የሚለው የዛ የቅያማ ቀን። የዛኔ የሚድነው ማን ብቻ ነው? አላህን የተገዛ፣ ሰላት የሰገደ፣ አላህን ያመለከ፣ ለአላህ እጅ እግር የሰጠ፣ አላህ የከለከለውን የተከለከለ፣ አላህ ያዘዘውን የታዘዘ፣ አላህን በብቸኝነት ያመለከ። ስለዚህ ሐቅ ኢስላም አላሁ ስብሓነሁ ወተዓላ ከጨለማ ህይወት ወደ ብርሃን ህይወት እንድንመጣ ያደርጋል። ከጨለማ ህይወት ወደ ብርሃን። ከእስልምና ውጭ ያለ ህይወት የጨለማ ህይወት፣ አላህን ከማምለክ ውጭ ያለ ህይወት የጨለማ ህይወት ነው። ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበሩ ህዝቦች አንዱ አንዱን የሚገድል፣ አንዱ አንዱን የሚቀማ፣ አንዱ አንዱን የሚያጭበረብር፣ እርስ በእርሳቸው በበደል የሚዋጉ ህዝቦች ነበሩ። ኢስላም ግን አንድ ሰው ሌላኛውን ሰው መበደል አይችልም። ንጹህ ደም ማፍሰስ አይቻልም። የሰው ልጅ ክብር ላይ መረማመድ።